ብርሃኑ፣ እግዚአብሔር ይስጥልን ለዚህ ለተቀደሰ ሀሳብ ስለጋበዝከኝ በጣም በእግዚአብሔር ስም ላመሰግን እወዳለሁ። እንግዲህ እንደምታውቀው ኢትዮጵያ ውስጥ ከዚህ ከለውጡ ጋር ተያይዞ ብዙ ወገኖቻችን ተፈናቅለዋል። ብዙ ወገኖቻችን ሞተዋል። በአሰቃቂው ሁኔታ ህይወታቸው አልፏል። ሌሎችም ደግሞ የተፈናቀሉት የተረፉት ደግሞ እንግዲህ በጊዜያዊ መጠለያ ተጠልለው ይኖራሉ እና እንዲያውም ወደ ወሎ አካባቢ የሰፈሩት ከኦሮሚያን region ተፈናቅለው እንትን ያሉት ከ2-3 ዓመት በላይ ሆኗቸዋል፣ ድንኳን ውስጥ ማለት ነው። እና ህፃናት እና ሴቶች እና አረጋውያን በጣም እየተጠቁ ነው። ህፃናቶች በ malnutrition ወይም ደግሞ marasmus እና kwashiorkor በሚባል የምግብ እጥረት በሽታ ተጠቅተው፣ እንዲያውም ቅድም አንድ picture ልኬልሃለሁ፣ ማሳየት ትችላለህ። እሱን directly ከወሎ ያገኘነው ነው። እና ይህንን በተመለከተ የ Ethiopian Canadian Network for Advocacy Group ይህንን ነገር association ሆኗል አሁን። ይህን በማስመልከት በአሁኑ ሰዓት ላይ fundraising campaign ላይ እንገኛለን። አሁን June 26 የሚመጣው ቅዳሜ የተለያዩ dignitaries ከኢትዮጵያም ታሪኩ ዲሽታጊናም ይገኝበታል። በዚህ አጋጣሚ እሱንም ማመስገን እፈልጋለሁ። እንደዚሁም ደግሞ አርቲስት ሻምበል ይገኛሉ። በዚህም አጋጣሚ እሳቸውንም ማመስገን እፈልጋለሁ። እና በዚህ ገቢ በማሰባሰብ ደረጃ ላይ እንገኛለን። እንግዲህ የችግሩ ብዛት በጣም ብዙ ነው። የምግብ እርዳታ ያስፈልጋቸዋል። Especially ለህፃናት አልሚ ምግብ ያስፈልጋቸዋል። የመጠለያ ችግር አለ። አሁን ወደ መተከል አካባቢ እንደምታየው ጎርፍ የድንኳኑን ወስዶባቸዋል። ኢትዮጵያ ደግሞ በአሁኑ ሰዓት እንደምታውቀው የዝናብ ወቅት ነው። ወደ አጣዬ አካባቢ ደግሞ ቤቶች በሙሉ ስለተቃጠሉ ወደ ከ6,000 እስከ 7,000 ቤቶች መሰራት አለባቸው ተብሏል። እና እንግዲህ የኢክናስ group በአሁኑ ሰዓት እንግዲህ ይህንን discuss አድርጎ ቤት ለመስራት ወስኖ በዚያውም ደግሞ በኢክናስ በራሱ በኢትዮጵያ Canadians በሚለው ስም የተወሰኑ ቤቶች ለመስራት ስፖንሰር ለማድረግ ይህንን ፈንድ በማሰባሰብ ላይ እንገኛለን።
አመሰግናለሁ። እንግዲህ ዶክተር ጌታቸው፣ እንደሚታወቀው ኢትዮጵያ በተለይ በዚህ በ3 ዓመት ውስጥ እርዳታዎችም እየጎረፉ ነው። የዛኑ ያህል ደግሞ አደጋዎች አሉ። እናንተም ይሄን በማድረጋችሁ መቼም እንደ አንድ እንደ ኢትዮጵያዊ ዜጋ መመስገን አለባችሁ። እንደው በምን አይነት information ነው ይሄ ነገር የደረሳችሁ? ከዛ contact የምታደርጉት ሰው አለ ወይስ እንዴት ነው በአጠቃላይ?
እንግዲህ እኛ ብዙ ጊዜ contact አለን። ኢክናስ directly በኤምባሲ በኩል አንዳንድ ነገሮችን bilateral በሆነ መልኩ እንሰራለን። ከዚህ በፊትም በኮቪድ ጊዜም ከ Ministry of Health ጋር የተነጋገርን የሚያስፈልጋቸውን እቃዎች እና መድኃኒቶች በመላክ እንረዳ ነበር። እና ከዚህ አሁን እንደምታስታውሰውም በዚህ ዓመት መጀመሪያ ላይ ወደ ከ2.5 እስከ 3 ሚሊዮን የሚጠጋ ዶላር የሚጠጋ የሕክምና ዕቃ ልከናል ለኢትዮጵያ። እና already established የሆነ ኔትወርክ አለው ኢክናስ እና ይህንን በመጠቀም ነው ከዛ ከተፈናቀሉ ወገኖቻችን እርዳታ ያስፈልጋል ተብሎ የተነገረን። ያንን አስመልክተንም እንትን ማየት ጀመርነ። በምናይበት ሰዓት ያው ብዙ ችግር እንዳለ ተረዳን። ይህንንም ደግሞ ያው ለወገን ደራሽ ለወገን ነው የሚለውን እንትን ብለን ያለንን መርዳት አለብን ብለን ይህንን fundraising campaign initiate አድርገናል።
አመሰግናለሁ። እንግዲህ ዶክተር ጌታቸው፣ እንደሚታወቀው ይሄ አይነት ችግር የመጣው ሰው ሰራሽ ነው። ኢትዮጵያ ውስጥ ባለው በፖለቲካ ችግር ወይ ደግሞ አገሪቷ ውስጥ ባለው ችግር ነው።
ይህን ነገር ከመንግስት ጋር እንዴት አድርጋችሁ ፈታችሁ ነው እናንተ ወደ እርዳታ? ይሄ ነገር ከቀጠለስ? እንደው የጋዜጠኛ ጥያቄ ስለሆነ ነው የጠየቅኩ።
እንግዲህ ብርሃኑ፣ እንግዲህ የኢትዮጵያን ነገር ታውቀዋለህ። ኢትዮጵያ ብዙ ጠላቶች አሏት እና ኢትዮጵያን ራሱ destabilize ለማድረግ ብዙ ነገር እየተሰራ ነው። እና እንግዲህ ደግሞ ያው ይህንን የወደፊቱን ለእግዚአብሔር ነው የምንተወው እና ኢትዮጵያ ደግሞ የእግዚአብሔር ሀገር ናት። እግዚአብሔር ደግሞ ይጠብቃታል። በዚህ ምንም ጥርጥር የለንም። እና የኢትዮጵያ አምላክ የሚለመን እንጂ እንትን ብዙ የሚያሳፍር አምላክ የላትም እና በዛ ምንም ጥያቄ የለኝም። ግን አሁን የሆነው ሆኗል። ግን አሁን ወገኖቻችን በአሁኑ ሰዓት የሞቱት ሞተዋል፣ የተረፉት ግን በህይወት ናቸው። እነዚህ ደግሞ እንዴት እያየናቸው በራብ ይሙቱ? እኛ እያለን ልጆቻቸው እያለን እንዴት በራብ ይሙቱ የሚለውን እንትን በማለት ነው። እንግዲህ አሁን እንግዲህ እንደምታውቀው እዚህ ሀገር እንግዲህ ልጆቻችን 3፣ 4፣ 5 ጊዜ በልተው የተረፋቸውን ደግሞ garbage ነው የሚጥሉት እንደምታውቀውና ያው ደግሞ ወገኖቻችን ደግሞ በቀን አንዴ እንኳን መብላት አቅቷቸው ነው እዛ ያሉት። በዚህ ባልኩ kwashiorkor እና marasmus የሚባል በሽታ በአሁኑ ሰዓት በዚች ዓለም ላይ መገኘት የሌለበት በሽታ ነው። በአሁኑ ሰዓት ወገኖቻችን ልጆቻቸው በዚህ በሽታ ተጠቅተው በመጫወት በመቦረቅ ሰዓታቸው ከአልጋ ላይ ተኝተው እንትን የሚሰቃዩት ይሄ ለኛ ለትውልድ ለኛ ለቋሚዎቹ እዚህ ላለኖች ራሱ ትልቅ ሀፍረትና ትልቅ ውርደት ነውና ማንኛውም ኢትዮጵያዊ ይህንን ነገር by any means እንትን ብለን መርዳት አለብን። ሌላው ነገር ደግሞ ስለነዚህ አሁን ስለነዚህ ስለተፈናቀሉት ወገኖቻችን ማለት የምፈልገው ምንድን ነው፣ በጣም በፖለቲካው በዚህ በእናንተ በሚዲያም ራሱ በጣም neglected የተደረጉና ignored የተደረጉ ናቸው። እነዚህ የተፈናቀሉት 3 ዓመት አሁን ሆናቸው ከቤት ንብረታቸው። እነዚህ ገበሬዎች ነበሩ፣ አገር የሚያበሉ አገር የሚመግቡ ነበሩ። አሁን ከቀያቸው ከንብረታቸው ተባረው ይኸው እንደዚህ ያለምንም ንብረት ያለምንም እህልና መጠለያ እንደዚህ እንትን ላይ ወድቀው 3 ዓመት ሆኗቸው ግን ማንም አይዘግብም። አሁን እንደምታየው ነው፣ ዜናውንም እንደምታየው ነው። ቢቢሲም ሲኤንኤንም ማንኛውም ሚዲያ እነሱን ራሱ ትተህ የ local ሚዲያዎች ራሱ ማንም የሚዘግብ ነገር የለም። ግን ስትጠይቅ ግን የምታየው picture የሚመጣልህ እንትን በጣም የሚሰቀጥጥ ነው።
ይገርማል።
እና ይሄ ነገር የኛው እንትን ነው የሚመጣውን ደግሞ እንግዲህ ከእግዚአብሔር ጋር እንግዲህ ሌላም እንደዚህ አይነት disaster እንደማይመጣ ተስፋ እያደረግን የተደረገውን ነገር ግን ያው መርዳት አለብን ባይ ነኝ።
ስለዚህ ለማህበረሰቡ ምንድነው የምትለው? እዚህ በካናዳ ላለ ኢትዮጵያዊ ነው እንግዲህ ኤክናስ የካናዳ ድርጅት ነው። ካናዳ ያለ ኢትዮጵያዊ ነው ይሄን ነገር ማዋጣት ያለበት ይመስለኛል።
አዎ፣ አሁን እኔ የምለውም እንዴት ነው፣ እነዚህ ሰዎች እኛ አሁን አብዛኞቻችን ከኢትዮጵያ የኢትዮጵያ ሕዝብ አሳድጎናል፣ አስተምሮናል፣ እዚህ አድርሶናል። ስለዚህ በአሁኑ ሰዓት ሶስት አራት እየበላ እንኖራለን። ልጆቻችንም በምግብ እየተጫወቱ ይኖራሉ እና ይሄ ሁሉ ኢትዮጵያ እዚህ ስላደረሰችን ነው። አሁን ደግሞ ኢትዮጵያ ጭንቅ ላይ ነው ያለችው። ኢትዮጵያ ወገኖቻችን አንዴ እንኳን መብላት አቅቷቸው በምግብ እጥረት እየተሰቃዩ ነው እና ካለን ኑሮን አይደለም የሚታወቅ ነው። በአሁኑ ሰዓት በኮቪድ ምክንያት ኢኮኖሚው ተናግቷል እና ትርፍ ብር ሊኖረን አይችልም በፍጹም። ግን ከወገኖቻችን ካለው ችግር አንጻር እንደምንም ብለን ሰው እኮ ነጭ እኮ የማያውቀውን ሁሉ ይረዳል። የማያውቀውን ኢትዮጵያ መጥቶ እኮ ይረዳል፣ አያውቀንም።
እና ይሄ ደግሞ እኛ ደግሞ ኢትዮጵያውያን ደግሞ ይሄ ግዴታችን ነው። ይሄ በዚህ በምድር ራሱ ባያስጠይቅም በሰማይም ያስጠይቀናል። እና ይሄ ግዴታችን ነው መርዳት። እና ይህን ነው የምለው።